ሆዴ እንደመጨነቅ አለ እንደ መባባት፣ ከአጠገቤ ሳጣሽ ሁልጊዜ መጨነቅ፣ ሁልጊዜ መጨነቅ።
ውድ ቤተሰቦቻችን ኤፍራታና ቤዛ እንደተፋጠጡ ናቸው። አንቺ ቦታሽን ወቂ፣ ተጥለሽ እንደ ቆሻሻ ከበራችን የተገኘሽ ነሽ እያለቻት ነው ቤዛ ለኤፍራታ ማለት ነው። ኤፍራታ እጅጉን በጣም ልቧ ተሰብሯል። አንተ የምታግዘኝ የምትረዳኝ፣ ሁሌ ከፊት የምትቀድምልኝ ፈጣሪ አንተ ድረስልኝ፣ ለነገሮች ሁሉ አንተ ሁነኝ እያለች እሷም ታለቅሳለች ማለት ነው። ቤዛ እጅጉን በጣም እየበደለቻት ይገኛል ማለት ነው። እጅጉን በጣም ነው የሚያሳዝነው። እንግዲህ ናታን ደግሞ እህቱ ጽዮንን ለማሳመን እየሞከረ ነበረ። እህቱ ጽዮን ግን ደረቅ ናት። አይነ ደረቅ ይበሏችሁ ልክ እንደሱ አይነቱ ማለት ነው። የወንድሟ ደስታ የማያስደስታት በራሷ ሙድ ብቻ ጓደኛውን ልትድረው የምትሯሯጥ እንግዲህ ናታን እርግጠኛ ነኝ ፍቅሩን ገልጾላታል ማለት ነው። ማለት በጣም ጆሮ ለባለቤቱ ባዳ ነው ብሏታል ማለት ነው ለኤፍራታ። እርግጠኛ ነኝ ገብቷታል በደንብ አድርጎ። እሷ ለእህቷ ወግና አግዛ ልትሳደብ ከአጠገቤ ድርሽ እንዳትል እሷን ግን አግባት እሷ ጋር መልካም ነገር እንድታደርጉ ፈልጋለሁ ምናምን ልትል ሄዳ በፍቅር ጥምዝዝ ብላ አልመጣችም። በፍቅር ጥምዘዝ ብላ መጣች ማለት ነው። እና ኤፍራታ ፍቅሩን ማናት ልጅቷ የዛንተ ልብ ውስጥ የገባችቷ ማናት የልብ ትርታ ብላ ልቧን ሲያስነካት እሷ እንደሆነች አውቋት ተመልሳለች ማለት ነው። እጅግ በጣም ደስ የሚል ፍቅርን የሚያስተምር ድራማ አለበት። ተንኮል ክፋትም እንደዛው ልክ ነው። እና እንግዲህ በጣም የሚገርመው ነገር ድራማዎች ላይ ራሷን እንግዲህ ቆርጣ በምላጭ እጇ ላይ በመቁረጥ ወይዘሪት ሉሊት ደግሞ እያገዘቻት ትገኛለች ማለት ነው። እና በጣም ቤዛ በጣም አደገኛ ሁኔታ ውስጥ ትገኛለች። ማለትም በቀልን እየተመኘች ይመስለኛል። በጣም ዝም ብዬ ሳስባት በጣም ከፍተኛ በቀል እንደምታደርግ አይነት ነው የሚታየኝ እና በጣም ትልቅ በቀል እንደምታደርግ ነው የሚሰማኝ። ኤፍራታ ምን ይደርስባት ይሆን የሚለው በጣም ያሳስባል። ገኒ ደግሞ ልጇ እንደሆነች አልተናገረችም እስካሁን። ገኒ የሁሉ ጥቃቶች መደራረብ ጀርባ በኋላ ችግር ይፈጠርባት ይሆን የሚለውም ያሳስባል። ገኒ ግዴታ ልጇን ልጅ እንደሆነች እንደ ጣለቻት ልትናገር ብትፈልግም ግን እናቴ ለምን ጣልሽኝ፣ እናትሽ ብትመጣስ ልትቀቢያት ትችላለሽ ወይ ስትላት ያኔ ሁለት ልብ እንደሆነች አይነት ነገር ስለተመለከተች ገኒ ለመናገር ትፈራለች። በዚህ አጋጣሚ ላይ ኤፍራታ የገኒ ልጅ አላት እና ኤፍራታም ልጇ ናት ለገኒ የቤት ሰራተኛ ሆና ለምትሰራው ማለት ነው። እና አሁን ገኒዬ ሳታየው ኤፍራታን እንግዲህ ድራማ ሰርቶ ከጓደኛው ጋራ እባክህ ራሴን ላጠፋ ነው ምናምን ነገር ብሎ፣ ኤፍራታ ደግሞ በጣም ያው አዛኝና መልካም ሰው ስለሆነች በጣም ልበ ቀና ከመሆኗ የተነሳ ኤፍራታ ቁጭ ብላ እሷም የራሷን የነበረባትን እኔም ተጥዬ እንደተገኘሁ እናት አባት የለኝም እንዲህ ነው የምለው ሰው የለኝም አልፈለግም ብላ እሷም ራሷ ዝቅ አድርጋ እየተናገረች ነበር። እና በዛ አጋጣሚ ላይ ከወንድሟ ጋር ያ ወንድምና እህት መሆኑን እሱ እህቱ እንደሆነች አወቀ ባነጋገሯ። እሷ ደግሞ ወንድም እንደሌላትም ምንም የላትም፣ ግን በቃ አለ አይደለ በቃ አቀረበችው። እንዴት አድርጎ ቅፍ እንዳደረጋት እንቅ አድርጎ ቅፍ እንዳደረጋት ምን ነው ምን ሆነህ ነው እስከምትል ድረስ ማለት ነው። እሱ በጣም በቃ ያኔ ጉጉቱ ነው ከውስጡ ላይ የእህትነት ፍቅር ያለው ነገር በእናቱ አማካኝነት እህት እንዳለው ስላወቀ እሷ እንደሆነችም ካወቀ በኋላ በቃ በጣም ነበር አቅፈው እንትን ያላት እና በጣም ደስ ብሎኛል ማለት ነው። በነገራችን ላይ ድራማው በጣም ተመችቶኛል። ሀረግ ድራማ እናንተም እየገባችሁ ብትመለከቱት በጣም አሪፍ ነው። በጣም ቆንጆ ነው ማለት ነው። እና በተረፈ እስኪ ያለውን ነገር ደግሞ እናያለን። ሌላው ሉሊትና ገኒ በጣም የሚያውቁት ሁለታቸው ድብቅ ሚስጥር አለ። በተለይ ደግሞ ገነት የምታውቀው ሚስጥር አላት ማለት ነው። እሱም ደግሞ የቤዛን እናት የገደለችው እሷ መሆኗን ስለምታውቅ አልማዝ ትላታለች፣ በድሮ በድህነት ስሟ ማለት ነው። እትዬ ገነት ደግሞ የደበቀችው ሌላ ሚስጥር አለ ብላ ሉሊት እንግዲህ ለማውጣታት የማትጭረው የማትገለብጠው ነገር የለም ማለት ነው። ለማንኛውም ድራማው ይሄን ይመስላል። እስኪ ሉሊት ናት ወይስ ገነት ማን ያሸንፋል? እናንተ በእናንተ አይን ማን ያሸንፋል ብላችሁ ታስባላችሁ? ማን ነው ተሸናፊው? ማን ነው አሸናፊው? በነገራችን ላይ ያው ፊተኞች ወደ ኋላ ኋለኞች ወደፊት የሚለው ነገር ለኤፍራታም ቀን ይወጣላታል፣ ለገኒም እንደዛው ብዬ አስባለሁ። ግን በዚህ መካከል ላይ ቤዛን እችኛዋ ሉሊት እንዳትገላት እንዳትመርዛት እና እንዳትገላት እፈራለሁ ማለት ነው።
ምክንያቱም በጣም በቀሏ እየበዛ እየሰፋ በሄደ ቁጥር አንዱን ከአንዱ ለማጥቃት የማትሄድበት መንገድ የለም እና በጣም ከባድ አካሄድ ነው የምትሄደው። ለማንኛውም የመቻችሁ፣ ቀሪውን ደግሞ ገባ ብላችሁ ከፊልሙ ብትመለከቱት ከድራማው በጣም ደስተኛ ነኝ ማለት ነው። እኔ ጋብዣችኋለሁ። ሀረግ ድራማ ይባላል። እንግዲህ ከክፍል ክፍል እየጣፈጠ እየጣፈጠ ነው የመጣው ማለት ነው። እኔ ተመችቶኛል። እናንተም እንደሚመቻችሁ ተስፋ አደርጋለሁ።